መጽሐፍ የያዛችሁ ሰዎች ትንቢተ ኢሳይያስ ምዕራፍ 58 ቁጥር 8። ማካፍላችሁ ርዕስ ኪሳራው ቆሟል። ከጎናችሁ ያለውን ሰው ኪሳራው ቆሟል በሉት። ግድ የለም፣ መልእክት ነው። ኪሳራው ቆሟል በሉ። ኢሳይያስ ስንት አልኳችሁ? 58:8። ሌላም ክፍል አዲስ ኪዳን ላይ የማርቆስ ወንጌል ምዕራፍ 5 ቁጥር 25ን መደምደሚያ እናደርጋለን። በዚህ ክፍል ላይ ቁጥር 8 ጀምሮ እንዲህ ይላል። እስቲ የዚያን ጊዜ የሚለውን ዛሬ በሉ እስቲ። አዎ በቃ ዛሬ፣ የዛን ጊዜ የሚለውን ዛሬ አድርገነዋል። ግን አሁን የዛን ጊዜ ብለን እናንብበው። የዛን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስህም ፈጥኖ፣ እስቲ ከኔ ጋር አንብቡ፣ ፈጥኖ ይበቅላል። የዛን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል ይላል። እስቲ አንድ ሰው ጮሆ አሜን ይበለኝ። የእግዚአብሔር ክብር በኋላ ሆኖ ምን ይላል? ይጠብቅሃል። ደስ የሚለኝ ቃል ነው። ይጠብቅሃል። ቀጥሎስ የዚያን ጊዜ ትጣራለህ፣ እግዚአብሔርም አንድ ይሰማሃል። እስቲ አንድ ሰው ጮሆ ይሰማኛል በሉ። ይሰማሃል። ትጮሃለህ፣ እርሱም እነሆ ይልሃል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉር፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ላይ ይወጣል፣ ጨለማም ቀትር ይሆናል። እግዚአብሔር ሁል ጊዜ ይመራሃል፣ ነፍስን በመልካም ነገር ያጠግባል፣ አጥንትንም ያጠናል። አንተ እንደሚጠጣ እንደ ገነት ውሃ እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎችን ይሰራሉ፣ የትውልድ መሰረት ይታነጻል። አንተ ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። አረ አንድ ሰው ጮሆ አሜን ይበለኝ። በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ ያወጣሃል። የአባቶችን ያዕቆብን ርስት አበዛሃለሁ። የእግዚአብሔር አፍ፣ እስቲ ከጎናችሁ ያለውን ሰው የእግዚአብሔር አፍ ተናግሯል በሉ እስቲ። ድገሙና በሉ እስቲ። የእግዚአብሔር አፍ ምን ብሏል? ተናግሯል። ማርቆስ ምዕራፍ 5 ቁጥር 25። ማርቆስ ወንጌል ምዕራፍ 5 ቁጥር 25። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ መድኃኒቶች ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆን እድናለሁ ብላለችና፣ ወዲያውኑ የደሟ ምንጭ ደረቀ፣ ከስቃዩም ዳነች። እስቲ አጠገባችሁ ያለው ሰው ሆስፒታል ሳትሄድ አረጋግጠህ ትወጣለህ ዛሬ በሉ። Hello, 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 hello። እጃችሁ ከፍ አድርጉና ሳልሄድ አረጋግጣለሁ በልስ። በምኗ አረጋገጠች? በሰውነቷ አረጋገጠች። የአባቴ ብሩካኖች፣ እዚህ ቤት ዛሬ የመጣችሁ ሰው ኪሳራ ቆሜ ብዬ ይህን መልእክት ሳገለግላችሁ ምንድን ነው? የምን ኪሳራ ነው? ምንድን ነው ኪሳራ ማለት? ምን ማለት ፈልገህ ነው ካላችሁ፣ ሰዎች በህይወት ጎዳና እያሉ ብዙ ውጣ ውረድ ይወጣሉ ይወርዳሉ። አንዳንድ ሰው በስራ ዓለም ይከስራል። አንዳንድ ሰው በንግድ ዓለም ይከስራል።
በትምህርት ዓለም ይከስራል፣ በትዳር ዓለም ይከስራል። እንደዚሁ ደግሞ በተለያዩ አይነቶች ሰውን ኪሳራ ይገጥመዋል። ሰው አተርፋለሁ ብሎ ወጥቶ ከስሮ ሲመለስ አይቻልም። በደንብ ስሙ። እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ ሰው ትዳር ቤት መስርቶ እንዴት በትዳር ዓለም ኪሳራ ይሆናል ካላችሁ ደግሞ አንድ ነገር ልበላችሁ ስለ ትዳር ዓለም። ሰው ከተጋባ በኋላ የራሱን ከፋይ አብራኮት ይፈልጋል። የሱም የእሷም ቤተሰብ ልጅ ይፈልጋል። የዛሬ ዓመት፣ የዛሬ 2 ዓመት፣ 4 ዓመት ይቆጠራል። ልጅ ሳይመጣ ይቀራል። ሰዎች ማጉረምረም ይጀምራል። ለምንድን ነው የማትወልጂው? ለምንድን ነው የማትወልደው? ሰፈሩ፣ ከተማው፣ አካባቢ ሁሉ ጥያቄ በጥያቄ ያደርጋል። አንዳንድ ሰው counsel ሳደርግ የገጠሙኝ ሰዎች ስላሉ ነው ይህንን የምላችሁ። ምን ነው ባላገባው፣ ምን ነው በቀረብኝ፣ ምን ነው ያቺ ቀን ላይ ባልተገኘው፣ ባልተፈጠርኩ ብሎም መጥቶ የሚያማርሩ ብዙ ሰዎች ገጥሞኛል። የሞራል ኪሳራ፣ መንፈሳዊ ኪሳራ ገጥሟቸው ብዙ ሰዎች መጥቶ በዚች አጭር ዕድሜ ውስጥ ስጸልይላቸው መጥቶ ሲያወሩኝ የገጠመኝን ነገር ነው የምነግራችሁ። እዚህ ቤት ዛሬ የመጣችሁ የአባቴ ብሩካኖች በምን ዓለም ነው የከሰራችሁ? አንዳንዱ በአገልግሎት ዓለም የከሰራል። እየሰማችሁ ነው። እግዚአብሔርን ሳይሰማ ወጥቶ ይከሰራል፣ ባዶ ይቀራል። እና እዚህ ቤት ውስጥ ያላችሁ ስለ ኪሳራ በደንብ ብሉይ ኪዳን ውስጥ ማየት የምትፈልጉ ከሆነ ስለ ባሪያው፣ ስለ እግዚአብሔር ሰው ስለ ኢዮብ ማየት ትችላለህ። ሰይጣን ከእግዚአብሔር ዘንድ አንድ ፍቃድ አግኝቶ በአንድ ቀን ያለውን ነገር ሁሉ ምን አደረገበት? አከሰረበት ወይም ከእጁ አጠፋበት። በአንድ ቀን ሰባት ልጆች አጣ ኢዮብ በአንድ ቀን። እኔና እናንተ ሞባይል ሲጠፋ እኮ አንድ 3 ወር ነው church ማንመጣው። ኢዮብ ሰባት ልጅ አጥቶ ካሁን አሁን እግዚአብሔርን ይሰድበዋል፣ እግዚአብሔርን ያሳዝነዋል፣ እግዚአብሔርን እንደዚህ አስቀይሞ ይለያያል ብሎ ሲጠበቅ ኢዮብ ዞር ይልና እንዲህ ይላል፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ስለዚህ የእግዚአብሔር ስም ምን ይሁን? የተባረከ ይሆናል። Hello፣ አለ የተባለ rich ኢዮብ በአንድ ቀን የነበረውን ሁሉ ሰይጣን መጥቶ ዱቄት ሲያደርግበት ኢዮብ በተወሰደበት ነገር ሁሉ ውስጥ፣ በጠፋበት ነገር ሁሉ ውስጥ ኢዮብ አልነበረም። የምድር የመጨረሻ ሀብታም ነው። የምድር የመጨረሻ ድሃ በአንድ ቀን ሆነ ይህ ሰው። በዛ ሁሉ ኪሳራ ውስጥ ግን እግዚአብሔርን ያመሰግን ነበር። እግዚአብሔርን ያከብር ነበር። ሰማይ ምድር የመሰከረለት ሕይወት የነበረው ሰው ነው ኢዮብ ማለት። እዚህ ቤት ውስጥ ዛሬ ከቅርብም ይሁን ከሩቅም ይሁን በንግድ ዓለም ተሰማርታችሁ የከሰራችሁ፣ በስራ ዓለም አንድ ላይ በስራ ዓለም ተሰማርታችሁ fruitful ያልሆነ ህይወት ውስጥ ያላችሁ፣ እንደ እግዚአብሔር ነቢይ ነው የምነግራችሁ ዛሬ። በትዳር ዓለም በተሰማራችሁበት በየትኛውም አቅጣጫ ቤታችሁ ውስጥ ኪሳራ ያለባችሁ ለእናንተ መልካም ዜና አለኝ። ከኪሳራ ሰፈር ትወጣላችሁ። ከጎናችሁ ያለውን ሰው ከኪሳራ ሰፈር ዛሬ እወጣለሁ በለኝ። እጃችሁ ከፍ አድርጉና ከኪሳራ ሰፈር እወጣለሁ በለኝ። አንዳንዱ ህልም እየመሰለው ይወርድ፣ ህልም እየመሰለው ታምናላችሁ? ጴጥሮስ እጁን በአፉ እስኪጭን ምንድነው እየሆነ ያለው እዚህ እስር ቤት ውስጥ? እስከ አራተኛው ዘብ ድረስ እየሆነ ያለውን ነገር ሊያውቅ አልቻለም። ትላንት ያዕቆብ እንደተበላ ዛሬ ጴጥሮስ ሊበላ የወጣው ዘንዶ ያ ቤተ ክርስቲያን ከተኛችበት ነቅታ ስትጸልይ ጴጥሮስን ከኪሳራ ሰፈር ሄዳ ይዛ እንዳወጣች ህልም እየመሰላችሁ በራችሁ ይከፈታል። ህልም እየመሰላችሁ ከጉድጓድ ውስጥ ትወጣላችሁ። ህልም እየመሰላችሁ ከጭንገፋ ሰፈር እግዚአብሔር ያስመልጣችኋል። እስቲ እጃችሁ ከፍ አድርጉና ኪሳራው ይቆማል። ጠላቴ ሆይ ስማ በለኝ። ዛሬ በሉ እስቲ በእኔ ህይወት ላይ ጨለማ አይጨልምም። እስቲ ጨለማ አይጨልምም። በጌታ የተቀመጣችሁ ሰዎች ተነሱና በህይወቴ ላይ ኪሳራ አይሆንም በለኝ። ጨለማ አይጨልምም በለኝስ።
ያመነ ሰው ጮሆ አሜን ይበለኝ። አንዳንድ ሰው ጉባኤ ውስጥ ያለው በአራት ነጥብ በዘጋው chapter ላይ፣ አይሆንም ብለሽ ባበቃሽው ነገር ላይ እግዚአብሔር እንደዚህ ይልሻል፣ በዚህ 3 ወር ውስጥ እጅሽን በአፍሽ እስክትጭኚ፣ hello, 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 hello፣ እጅን በአፍሽ እስክትጭን፣ የሚያውቅ እስኪረሳ፣ ያሙንና የተናገሩን እስኪረሱ እግዚአብሔር የጭንገፋና የኪሳራ መዝገብ ይዘጋል። እስቲ አንድ ላይ ብድግ በሉና ተዘጋ። ዝጋው፣ ዝጋው፣ ዝጋው። የመጨረሻ ዋይ አንድ 3 ደቂቃ ብቻ ራማሳታካባይ። እስቲ የኪሳራው ምንጭ ቆመ በሉ። አቤት አቤት። የኪሳራ ምንጭ ሲቆም ምን ይሆናል? ኢሳይያስ ምዕራፍ 58 ቁጥር 8 ላይ ያን ጊዜ ብርሃንህ እንደ ንጋት ይበራል። ከጎን ያለውን ሰው እንደ ንጋት ብርሃን ትበራለህ በለው። አቤት። ማቴዎስ ወንጌል ላይ ጌታ ኢየሱስ እንደዚህ አለ፣ በተራራ ላይ ያለች ከተማ ልትሰወር አትችልም አለ። ታምናላችሁ? ጌታ ምስክሬ፣ ሰፈሩን የሚሸፍን ብርሃን በአንቺ ቤት ይበራል። እንደ እግዚአብሔር ነቢይ እናገራለሁ። በዚህ 3 ወር አለ ጌታ፣ በዚህ 3 ሳምንት ለአንዳንዱ፣ በዚህ 2 ሳምንት ለአንዳንዱ፣ በዚህ 10 ቀን ውስጥ ለአንዳንዱ ብርሃን እንደ ንጋት ብርሃን ይበራል። ያመነ ሰው ጮኾ አሜን። እንደ እግዚአብሔር ነቢይ ልንገር፣ ያቺ ቅድም ማርቆስ ምዕራፍ 5 ላይ ያነበብናት ሴት በባለ መድኃኒቶች ብሯ ምን ብላለች? ጨርሳለች። እምነቷን ጨርሳለች። የሚጠይቃትን ጨርሳለች። Hello፣ ሙዝ የሚያመጣው ጨርሷል። ብርቱካን የሚያመጣ የሚጠይቃትን ሁሉ ጨርሳለች። በጨረሰች ሰዓት አንድ ወሬ ሰማች። ምን አይነት ወሬ ሰማች? ኢየሱስ የሚባል መሲህ እንደሚፈውስ እየሰማኝ ነው። የለምጻሙ ጓደኛ፣ የአመንዝራ የቀራጩ ጓደኛ እንደሆነ፣ ሄጄ ብነካውም ማይጠየፈኝ ነው። በደንብ information ኑ ሰማች። ይሄ መምህር፣ ይሄ ንጉሥ፣ ይሄ መሲህ እጁን ባይጭንም፣ እጁን እንኳን ጭኖ እንደሌላው ተነስ አልጋ እንዳለ፣ ተነስ ሽባው፣ ተነስ ዲዳው እንዳለ ባያረግም፣ በስተኋላውም ሄጄ እንኳን ቢሆን አለ የኪሳራዬ ምንጭ ጌታ ኢየሱስ ምስክሬ፣ ድንገት አልቅሰሽ አልዘጋ ያለ፣ አልቅሰሽ አልስተካከል ያለ ከዚህ ፕሮግራም በኋላ ዛሬ ምንጩ ይደርቃል። እጅ ከፍ አድርግና አሜን በለኝ። ኦፎሌ እስቲ ከጎናችሁ ያለውን ሰው ዛሬ በሉ እስቲ የሐዘን መዝገብ በጌታ ተናገር እንጂ የጭንገፋ መዝገብ ይዘጋል። ይኸው ከአራቱ ማዕዘን በዚህ ይዘጋል፣ በዚህ ይዘጋል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጠላት ያስለቀሰን በሮች፣ ቀዳዳዎች ዛሬ ይዘጋሉ። አረ አንድ ሰው ጮሆ አሜን። በእናትህ ብድግ በሉና ከኋላችሁ ያለውን ሰው የኪሳራ ፋይል ይዘጋል በለውስ። ጀርባው ምቺ፣ ጀርባው ምቺ፣ የኪሳራ ፋይል ይዘጋል በይ። አረ አንድ ሰው ጮሆ አሜን ይበለኝ። ሌሊት ከሰማሁት ድምፅ አንዱ እንደዚህ ነው። የቆመ ነገር መንቀሳቀስ ይጀምራል። አትቁም፣ ተንቀሳቀስ። ነገሬ ይንቀሳቀሳል። ውስዬ ነገራችን ይንቀሳቀሳል። ቢዝነስሽ ይንቀሳቀሳል። ጤንነትሽ ይንቀሳቀሳል። አያያያ ማቱቹቹቹቹቹ ማርገዝ ያቆሙ ዛሬ መንታ መንታ ማርገዝ ይጀምራል። አንድ ሰው ጮኾ አሜን ውሰጅ፣ አሜን። ከጎናችሁ ያለውን ብቻ እያወራችሁት የሆነ ነገር ይንቀሳቀሳል በለው። ዛሬ ምሽት የሆነ ፋይል ሲንቀሳቀስ አያለሁ። አሜሪካ ያለሽ ዘመድ ዝም ያለሽ፣ ካናዳ ያለው ዘመድ ዝም ያለን፣ የሆነ ሩቅ ያለ ዘመዳችን ዝም ያለን። Hello, hello, hello። ሌሊት እኮ የሆነ ራእይ አየሁልሽ። በኢየሱስም በዚህ ሳምንት እግዚአብሔር ስለ አንቺ ይንቀሳቀሳል። አቤት አቤት አቤት! እስቲ ብድግ በሉና እግዚአብሔር ስለ እኔ ይንቀሳቀሳል። እግዚአብሔር ስለ እኔ ይንቀሳቀሳል። እግዚአብሔር ስለ ውሳኔ፣ ስለ አበበ፣ ስለ ያዕቆብ ይንቀሳቀሳል፣ ይንቀሳቀሳል። አንድ ሰው፣ አንድ ሰው እግዚአብሔር ይንቀሳቀሳል።
የተዘጋ ፋይል፣ አንተ የረሳው ነገር፣ አንቺ የረሳሽው ነገር፣ ቤተሰብ የረሳው ነገር እተነብያለሁ። ነቢይ ነኝ። እግርህ ከዚህ ቤት ሳይወጣ የሆነ ፋይል ይንቀሳቀሳል። ዝለልና ውሰድ። እንዲህ በለው፣ እግዚአብሔር ሲንቀሳቀስ በለው፣ ጀርባ ሰጥቶ የሄዱ ዘመዶች፣ ጀርባ ሰጥቶ የሄዱ ሁኔታዎች ፊታቸው መልሶ ይመጣሉ። ያመነ ሰው ዘሎ ይውሰድ አቤት ብሎ። ለኢያሱ መጡና እስራኤላውያን እንዲህ አለ፣ ከሙሴ ጋር ብቻ እንዳለ ካንተ ጋር እግዚአብሔር ካለ አለ ብቻ አሉት። እግዚአብሔር ካንተ ጋር ይሁን፣ እንገዛልሃለን አለ። ዛሬ ከዚህ ጉባኤ የመለኮት ሞገስ እላይሽ ላይ ይፈሳል። የመለኮት እስቲ አንድ ሰው ጮሆ አሜን ይበለኝ። ኦፎሌ እግዚአብሔር ስለ አንድ ሰው አበበ ይንቀሳቀሳል። እስቲ ዝም ብላችሁ ከጎናችሁ ያለው ቶቶ ስለ እኔ እግዚአብሔር ይንቀሳቀሳል በል። ድገሙና እግዚአብሔር ስለ እኔ ይንቀሳቀሳል በል። ኪሳራው ሲቆም አንደኛው ብርሃን እንደ ንጋት ምን ይላል? ይበራል። ትዳራችሁ በጨለማ፣ ስራችሁ በጨለማ፣ ስራችሁ የሆነ ነገራችሁ የሆነ የውጭ process ኣችሁ የሆነ ነገራችሁ በጨለማ ተይዞ ተከቦ ያለ ከዚህ ፕሮግራም በኋላ ብርሃን እንደ ንጋት ብርሃን ምን ይላል? እስቲ ሶስት ጊዜ እጃችሁ ከፍ አድርጉና ይበራል። አንድ፣ ሁለት፣ የመጨረሻ ጠላት ይስማ፣ ይበራል። ተቀመጡ። ሁለተኛ ቶሎ ልናገርና ልጨርስ። ሁለተኛ ፈውስህ ፈጥኖ ይበቅላል። እስቲ እግዚአብሔር እዚህ ቤት ይሰራል። ሲፈውስ አይታችኋል? ታምናላችሁ? ከዚህ ቤት እግርሽ ሳይወጣ የሆነ ነገር ይበቅላል። በኪሳራችሁ ሰፈር በከሰራችሁበት ማለት ነው ዳል lose ያደረጋችሁት። ኑኃሚ ወደ ቤተልሔም ስትመለስ እንዲህ አለች፣ እግዚአብሔር አስመርሮኛል፣ እግዚአብሔር አዋርዶኛል፣ እግዚአብሔር እንደዚህ አድርጎኛል። ኑኃሚ አትበሉኝ፣ ስሜን ማን በሏ? ማራ በሉኝ፣ ማራ በሉኝ እያለች ነው። ለምንድን ነው ያለችው? ባሏን አታለች፣ ሁለት ልጆቿን አታለች። ከስራ ነው የተመለሰችው። ልቧ የተሰበረ ባዶዋ ነው። ህዝቡና ወጥታ ባዶዋን ነው የተመለሰችው። ስትገባ ሰፈር ውስጥ ሰዎች ተጠቋቆሙ። ይሆ ኑኃሚ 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 አሉ። No, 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 no፣ ኑኃሚ እንዳትሉኝ አለ። እኔ የከሰርኩ ሴት ነኝ አለች። እኔ እግዚአብሔር ጀርባውን የሰጠኝ ሴት ነኝ፣ አትጥሩኝ በዛ ስም። እንዲህ እያላችሁ ብቻችሁን እያወራችሁ የመጣችሁ፣ እያለቀሳችሁ ብቻችሁ የመጣችሁ፣ አጸለይኩ፣ ጸለይኩ፣ ዞርኩ፣ ተንከራተትኩ፣ መፍትሄ አጥቻለሁ የምትሉ የአባቴ ብሩካኖች ዛሬ ያንን መዝገብ እግዚአብሔር ይዘጋዋል። ከጎናችሁ ያለውን ሰው እግዚአብሔር እሱ መዝገብ ይዘጋዋል በሉ። የሐዘን መዝገብ፣ የበሽታ መዝገብ፣ ያለመከናወን መዝገብ፣ የጭንገፋ መዝገብ እስቲ እጃችሁ ከፍ አድርጉና ሶስት ጊዜ ተዘጋ። አንድ፣ ሁለት፣ የመጨረሻ የኪሳራ መዝገብ ተዘጋ። ፈውስ ፈጥኖ ይበቅል። ከጎናችሁ ያለውን ሰው ዛሬ ፈጥኖ የሚበቅል ነገር አለ በሉ። እውነት ውሸት ታምናላችሁ? ይኸው ማህፀንሽ ላይ መንታ ልጅ መጥቶ ይበቅላል። ውሰጂ። ጸልየሽ የመጣሽ ዛሬ ይሁንልሽ። ለካ ኢየሱስ ጋር እስክትደርስ ነው ደሟ ሲፈስ ነበር። ልክ ኢየሱስ ጋር መታ ልብሱ ስትነካ ፈውሷ ፈጥኖ በቀለ፣ የደሟ ምንጭ ፈጥኖ ቆመ። ከዛ ኢየሱስ እንዲህ አለ፣ 5000 ሰው የሚያክል እኮ ሰው እያገፋፋ እኮ ነው። ደቀ መዛሙርቶች አሉ። ማታ ነው። ማን ነው ከኔ ኃይል ያስወጣ? ማን ነው ኃይል ያስወጣ ከኔ ውስጥ?
አንድ ኪሳራ የቆመለት ሰው አለ። ኢየሱስ ዞር አለና እየተንቀጠቀጠች መጣች። መምህሮ እኔ ነኝ፣ እኔ ነኝ ሰው የዘጋኝ፣ ሰው የተጸየፈኝ፣ ሰው ጀርባ የሰጠኝ፣ ለብዙ ዘመን በባለመድኃኒቶች ገንዘቤን የተበዘበዝኩ እኔ ነኝ አለች። ልጄ አላት ኢየሱስ፣ እምነትሽ አድኖሻልና በሰላም ሂጂ። የሚቀጥለው ኮንፈራንሳችን ላይ ብዙዎቻችሁ መታችሁ ካልመሰከራችሁ እኔን እግዚአብሔር አልቀባኝም። እስቲ እጃችሁ ከፍ አድርጉና ያ ፋይል ተዘግቷል በሉኝ። የኔ ነገር በሉ እስቲ ፈጥኖ ይበቅላል። ኪሳራው ሲቆም ፈውስ ፈጥኖ ምን ይላል? ይበቅላል። ሶስተኛው እዚህ ቁጥር 9 ላይ ጽድቅ በፊትህ ምን ይላል? ምን ነው ያለው? ጽድቅ። ጽድቅ ማለት ማን ነው? ራሱ እግዚአብሔር። ራሱ እግዚአብሔር በፊትህ ምን ይላል አለ? ይሄዳል። ነገ ጀምሮ ጉዳይ አላችሁ፣ የስራ በር የምናምን ብቻ ጉዳይ አላችሁ። ከፊታችሁ እግዚአብሔር ይሄዳል። እስኪ ከጎናችሁ ያለው ሰው ከፊትህ እግዚአብሔር ይሄዳል በሉት። አረ አንድ ሰው ጮሆ አሜን ይበል። ጽድቅህም በፊትህ ምን ይላል አለ? ይሄዳል አለ። አራተኛው የእግዚአብሔር ክብር በኋላ ምን ይላል? ይጠብቅሃል። አራተኛው ስለ protection ነው የሚያወራው፣ ስለ እግዚአብሔር glory protection። የእግዚአብሔር ክብር ምን ይላል? ከኋላ ሆኖ ይጠብቅሃል። ምን እንዳትል፣ እንዳትቀደም፣ እንዳትጠቃ፣ እንዳትከስር፣ እንዳትታመም፣ እንዳትያዝ የእግዚአብሔር ክብር ከኋላ ሆኖ ምን ይልሃል? ይጠብቅሃል። ከጎናችሁ ያለውን ሰው የእግዚአብሔር ክብር ከኋላ ሆኖ ይጠብቀኛል በለው። ደስተኛ ናችሁ? እስቲ የኔ የኪሳራ ፋይል ተዘግቷል የሚል አሜን ይበለኝ። አምስተኛው የፈረሰው ዳግም ምን ይላል አለ እግዚአብሔር? ይሰራል አለ። ታምናላችሁ? ጨብጡት አጠገባችሁ ያለው ያ የፈረሰ ነገርህ ዛሬ ይሰራል በሉት። እውነት ውሸት? የፈረሰ ነገርህ ዛሬ ምን ይላል? ይኸው እዚህ አሁን የምናነበው መጽሐፍ ክፍል ውስጥ ነው። የፈረሰው ነገርህ ምን ይላል አለ እግዚአብሔር? ይሰራል። ቀኝ እጃችሁ ከፍ አድርጉና የፈረሰብኝ ነገር ይሰራል በሉ። ሰይጣን የኢዮብን ነገር አፍርሶ ነበር። እግዚአብሔር 42ኛው ምዕራፍ ላይ እንዲህ አለ ኢዮብ፣ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን እግዚአብሔር የኢዮብን ቤት ሲሰራ ለሁለተኛ ጊዜ ሲሰራ አብልጦ ነው አሳንሶ ነው የሰራው? ጌታ ኢየሱስ ምስክሬ፣ የበለጠ ነገር ጌታ ይሰራልሻል። እጃችሁ ከፍ አድርጉና እግዚአብሔር አብልጦ ይሰራል በሉ። ድገሙና እግዚአብሔር አብልጦ ይሰራል በሉ። የተመሰረትክበት መሰረት ይታነጻል ይላል። ስድስተኛው ይኸው እዚሁ ክፍል ላይ የተመሰረትክበት መሰረት ለብዙ ትውልድ መሰረት ይታነጻል። ለብዙ ትውልድ መሰረት ይታነጻል። ዛሬ ምንድን ነው የሚታነጸው ብትሉኝ፣ መሰረት። የዚህ ቤት መሰረት ይታነጻል። ከጎናችሁ ያለውን ሰው መሰረትን እግዚአብሔር ያስተካክላል በሉት። የመጨረሻው ሰባራውን ጠጋኝ ትባላለህ ይላል። ትላንት ሲረዱን የነበሩ፣ ሲያበሉን የነበሩ፣ ሲደግፉን የነበሩ፣ በሆነ በሆነ አጋጣሚ ከጎናችን ሲቆሙ የነበሩትን አሁን የኪሳራ ፋይል ሲዘጋ፣ የሽንፈት የጭንገፋ ፋይል ሲዘጋ፣ የሐዘኑ ፋይል ሲዘጋ ምን ይሆናል ካላችሁኝ፣ ሰባራ ጠጋኝ ተብለህ ትጠራለህ። እስቲ ከጎናችሁ ያለውን ሰው የተሰበረውን እጠግናለሁ በሉ። ደስተኛ የሆነ ሰው ካለ እጁ ከፍ አድርጎ አሜን ይበለኝ። ሰባራውን ጠጋኝ ትባላለህ። ለካ ማጣት እንዳለ ማግኘት አለ። መውደቅ እንዳለ መነሳት አለ። መረዳት እንዳለ መርዳት አለ።
እስቲ በጌታ አጠገቤ ያለውን ሰው የረዱህን ትረዳለህ በሉ። ቀኝ እጃችሁ ከፍ አድርጉና ሰባራውን ጠጋኝ እባላለሁ በሉ። እስቲ ውጪ overflow ላይ ያላችሁ እጃችሁ ከፍ አድርጉና የሰባራውን ጠጋኝ እባላለሁ በለኝ። ታምናላችሁ? ከዚህ ፕሮግራም በኋላ ስትረዳ እንጂ ስትረዳ ሰው አያይም። ወይኔ መስፍኔ መስፍኔ መስፍኔ፣ ስትረጂ እንጂ ስትረጂ ከዚህ በኋላ ሰዎች አያዩሽም። ጩይና አሜን ውሰድ። አሜን አሜን።